አሰልጣኝ ይታገሱ፣ በቅዱስ ጊዮርጊስ 2-0 ተሸንፋችኋል። ጨዋታው እንዴት ነበር እናንተ?
ብዙ ደስ አይልም ነበር። ጥሩ ጨዋታ አልነበረም ዛሬ። ጥሩ ጨዋታ አልነበረም። የቆመ ጨዋታ ነው ማለት ይቻላል። ሙከራዎች especially ከረፍት በፊት የነበረው ጨዋታ ሙከራዎች የሌሉበት ብዙ ጥሩ ያልነበረ ጨዋታ ነው ለኛ።
Second half እንደጀመረ ራሳችሁ ላስቆጠራችሁ ቀይ ካርድ፣ ፔናልቲ damage እንዴት ነበር? በዛች moment ኦች በትንሽ ደቂቃዎች ውስጥ የነበረው?
ያው ምንም ጥርጥር የለው፣ እንደዚህ አይነት ነገሮች ኳስ አይደለ፣ ኳስ ራሳችን ላይ ተቆጠረ እንዳልከው damage ኡ ወዲያው ወዲያው ሆነ፣ ለማገገም አልቻለም። ግን በተቻለ መጠን የጎደልን በማይመስል ደረጃ በ10 ልጅ በተጫወቱት ነገር በልጆቹ ኮርቻለሁ። እንደዚህ አይነት ስህተቶች ናቸው team ን አሸናፊ የሚያደርገው። ትጎላለህ፣ ከዛ በኋላ ይቆጠርብሃል። በስህተቶች የተሞላ ስለሆነ football የዛሬውን ሽንፈታችንን ያው በጸጋ ተቀብለናል።
የሜዳው አለመመቸት እንደሚጠቀስ ይጠቀሳል። ነገር ግን በኳስ ቁጥጥር ሁሌም ብልጫ እንደወሰዳችሁ ነው በተከታታይ ጨዋታዎች፣ ግን አሁንም ጎል የለም። ባለፈው ስለ መሀመድ ኑር ናስር እያወራ ነበር። የእሱ ጉዳት እንዴት ነው? በምን ስለማስተካከል እያቀድክ ነው?
ያው እንግዲህ ባለፈውም ነግሬሃለሁ። ያው ከአጥቂዎች ጋር ተያይዞ ያው ያሉትን ልጆች ከፍ ማድረግ፣ ያው ተደጋጋሚ እድሎች እያገኙ ነው። እነዚህ ልጆች ነገ team ኡን ይዘው የሚወጡ ትላልቅ ተጫዋቾች ናቸው። እነ ተመስገን፣ እነ ክሪዝ፣ ሌሎችም እነ ዘራይም አሉ። ከቻርልስም ከህመም ጋር ተያይዞ ለሚጫወተው ባሉ ልጆች ያው ውድድሩን መጨረስ ነው። ባለፈውም እንዳልኩ ከነሱ የምንጠብቃቸው service አለ። ከነሱ ነው፣ ሌላ ታምር አይመጣምና ከሜዳው ጋር ተያይዞ ምንም ጥርጥር የለውም። ድሬዳዋና ይሄንን ሜዳ አንድ ማድረግ አይቻልም። በኳስ ቁጥጥር መብለጥ ማለት አሸንፈን እንወጣለን ማለት አይደለም። ወደ ጎል የሚሆኑ ኳሶች መጠጋት ይጠበቅብናል። እነዚህ ደግሞ ገና ረዥም ነው ጉዞ፣ ያው በስራው የሚስተካከሉ ናቸው። አሁንም እየሰራን ቀጣዩን game ኦች አሸንፈን ወደ ላይ ከፍ እንላለን። እኔም አመሰግናለሁ።
አሰልጣኝ ፋሲል፣ ድሬዳዋን 2-0 አሸንፋችሁ ተከታታይ አራተኛ ድል አሳክታችኋል። ጨዋታው እንዴት ነበር ለእናንተ?
ጨዋታው እንግዲህ አጀማመሩ በሁለቱም ቡድን በኩል ጥንቃቄ የበዛበት ነበር ይመስለኛል። በእኛ በኩል በተለይ በመጀመሪያው 45 በማጥቃቱ ላይ ኳሶቻችን ይቆራረጡ ነበር። እኛ በምንፈልገው መልኩ እየሄደ አልነበረም። በተቻለ መጠን በመጀመሪያው 45 ጎል ሳናስተናግድ ወጥተን ሁለተኛው 45 ጎል ማግኘት እንደምንችል እምነት አሳድረን ስለነበረ በሁለተኛው 45 ጎሎች ማግኘት ችለናል። የጎል እድሎች ተፈጥረናል። እነሱ ሜዳ ላይ ከኋላ መስርተው እንደሚጫወቱ ስለምናውቅ እዛው ተጭነን የሚከፈቱትን ቦታዎች ቶሎ ቶሎ ለማጥቃት ሞክረናል። ጨዋታውን አሸንፈናል። ደስ ብሎናል።
ተከታታይ አራት ጨዋታ አሸንፋችሁ ወደ ሁለተኛ ደረጃ ከፍ ብላችኋል። በአዳማ አራቱ ቆይታዎች ሰባት ጎል አስቆጠራችሁ፣ ሁለት ብቻ ተቆጥሮባችኋል። ምን ሆነ የተመቸን ብለህ የምታስበው እዚህ አዳማ ላይ?
እንግዲህ ያው ቡድናችን በየጊዜው እየተሻሻለ ስህተቱን እያረመ እየመጣ እንደሆነ ይሰማኛል። በተለየ ሁኔታ ይሄኛው ተመችቶኛል ብዬ መናገር አልችልም። ሁልጊዜም በስህተቶቻችን ላይ ጠንክረን ለመስራት ቡድኑን ለማሻሻል የምንችለውን ሁሉ እናደርጋለን። በየቀኑ ጨዋታዎችን ማሸነፋችን፣ 3 ነጥብ ማግኘታችን የተጫዋቾቻችንን ስነ ልቦና የማሸነፍ mentality ከፍ እያደረገ ነው። እሱ እንደ ጥሩ ጎኑ እንወስዳለን። አሁንም ግን ማረም ያሉብን ስህተቶች አሉ። እሱ ላይ ጠንክረን እንሰራለን። አመሰግናለሁ።